ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንዴት ሰነበታችሁ? በዛሬው መወያያ ርዕስ የሚሆነን እንደው አማራዊነት ምንድን ነው? አማራዊነት መገለጫዎቹ የሆኑት እሴቶቻችን ምንድን ናቸው? የሚሉትን እንደው አንዳንድ ለግንዛቤ፣ ሙሉ ናቸው እንደዚህ ብቻ ናቸው እያልኳቸው አይደለም፣ ግን መሰረታዊ የሆኑ አማራዊነት እሴቶቻችንን ማወቅ ስለሚጠበቅብን፣ አማራ ስንል ነጻነት፣ አማራ ስንል እኩልነት፣ አማራ ስንል ፍትህነት፣ አማራ ስንል ሰብአዊነት ሁሉ አጠቃሎ የሚይዝ ነው። ስለዚህ አማራ ሁኖ ለመውጣት ልክ ቤተ እስራኤሎቹ በዓለም ተበትነው ሲኖሩ የእስራኤልን መንግስት ሲመሰርቱ መሰረት ያደረጉት የእስራኤላዊ የሆነውን ሃይማኖት ጁሁን ሃይማኖትን የማወቅ፣ የጁሁን ቋንቋ ጠንቅቆ መረዳት፣ የጁሁን ባህልና እሴቶችን ማጥናት አድርገው ነው መነሻ ያደረጉት። አማራውም ዛሬ ነገዳውያን ጠላቶቹ ቋንቋውን፣ ሃይማኖቱን ሊያጠፉት ተነስተዋል። በተለይም ኦርቶዶክስን። እንደሚታወቀው ክርስትና ሃይማኖት ወይም ማናቸውም ሃይማኖት ጎሳ የለውም፣ ነገድ የለውም። እንዲያውም የኦርቶዶክስ አባቶቻችን ሃይማኖታቸው መነኩሴዎች ናቸው። ጳጳሶቹ፣ አብዛኞቹ ቀሳውስት የምንላቸው መነኩሴ ናቸው። መነኮሰ ማለት ሞተ ነው። የሞተ ሰው ብሔር የለውም። ብሔሩ ሃይማኖቱ ነው። እነዚያን ክርስትና የተነሳን ሰው ሁላ፣ ኦርቶዶክስ የሆነ ሰው ሁላ አማራ ነው። ሰው ክርስትና ከተነሳ አማራ ነው። ክርስትና ኦርቶዶክስ ሃይማኖት የአማራው ርዕዮተ ዓለም ነው ብለው የሚያምኑት ነገዳውያን ሃይማኖቱንም አማራውንም ሊያጠፉት ተነስተዋል። ምን እያደረጉት እንደሆነ ይታወቃል። ስለዚህ የመጀመሪያው እስላም የሆነ አማራ፣ ጁሄ የሆነ አማራ፣ ኦርቶዶክስ የሆነ አማራ፣ እኔ አማራ ሃይማኖትን ማክበር ይጠበቅበታል። የአባቶቹን ሃይማኖት ሊያከብር ስርዓቱን ሊከተል ግድ ይለዋል። አማራ ከሆነ አንዱ ሴቱ እሱ ነው። ሃይማኖቶቹን እንዲለውጥ አይፈለግም። ሃይማኖቱን ማክበር፣ ሃይማኖታዊ ስርዓቱን ማወቅ አለበት። ሌላው አማራን አማራ ያሰኘው ቋንቋው ነው። የአማርኛ ቋንቋ መገለጫው ነው። ማነህ አንተ? አማራ። ቋንቋ ምንድን ነው? አማርኛ ማለት መቻል አለበት። አማርኛ ቋንቋ በጣም ሰፊ ምሉዕ የሆነ ከአዳም ጋር የተገናኘበት ተፈጥሮ ሰው ነው እና አማርኛ ቋንቋን ከነ ምሳሌዎቹ ማወቅ ይጠበቅበታል። ለምሳሌ አሁን እንዴት አደርክ ሲባል ሌላው ቋንቋ መልሶ እንዴት አደርክ ነው። እንዴት ዋልክ ሲል መልሶ እንዴት ዋልክ ነው የሚለው። አማርኛ ግን የለም። ሰው የተፈጠረው በእግዚአብሔር አምሳል ነው። ስለዚህ አፈጣጠሩም እግዚአብሔርን ሊያመልክ እሱን ሊያመሰግን ነው ተብሎ ስለሚታመን እንዴት አደርክ ሲባል እግዚአብሔር ይመስገን፣ እንዴት ዋልክ ሲባል እግዚአብሔር ይመስገን፣ እንዴት ዋላችሁ ሲባል እግዚአብሔር ይመስገን ነው። ይህ አፋችን ዛሬ ይህንን ሃይማኖት ሊያጠፉ የፈለጉ ሰዎች እንዴት ነህ፣ ሰላም ነህ፣ ደህና ነው ይልሃል። ይሄ ሃይማኖቱን ማጥፋት ነው። በዚህ በኩል አማራ የሆነ ከቤተሰቡ ጀምሮ፣ ከቤት ነው የሚጀምረው። እንዴት ነህ ሲባል እግዚአብሔር ይመስገን ደህና ነኝ፣ እንዴት ዋልክ ሲባል ይህንን ከልጆቹን ማስለመድ ያስፈልጋል። ሁለተኛ አማራው በተለይም የክርስትና ሃይማኖት ተከታዩ ብዙ ስሞች አሉት። የመጀመሪያው ስሙ የክርስትና ስሙ ነው። ክርስትና ስም ማለት የሰው ልጅ በአካል በመወለድ በስጋ በመወለድ ሳይሆን ከመንፈስም መወለድ አለበት ተብሎ ይታመናል። ያ መንፈስም ክርስትና ሲነሳ ሲጠመቅ ነው። በዚያ ጊዜ ቄሶቹ በተወለደበት ቀን ቆጥረው የክርስትና ስም ይሰጡታል። ወልደ ማርያም፣ ወልደ ሚካኤል፣ ወልደ ስላሴ፣ ወልደ ገብርኤል እያሉ፣ ወለተ ገብርኤል እያሉ እንደ ሴቱ ይሰጣል። ያ የክርስትና ስም ነው። ወንዱ በ40 ቀኑ፣ ሴቱ በ80 ቀኑ የሚያገኙት ስም ነው። ይሄ አንድ ስም ነው የአማራ የሆነው፣ በተለይ ክርስቲያን የሆነው ማለት ነው። ከዛ ቀጥሎ በወላጆቹ ስም ይሰጠዋል። ወላጆቹ ለልጃቸው የሚሰጡት ስም አለ። አይ አንዳርጋቸው፣ በላቸው፣ አጥናባቸው፣ ተሾመ፣ ከበደ፣ በላቸው እያሉ እንደየአካባቢያቸው ከአካባቢ ከአካባቢ ይለያያል። ጎጃም ስም ሲያወጣ ተጨንቆ ነው። ሰው በሰው ደረጀ ይላል፣ ርዕዮተ ዓለም አለሙ ይላል እና ብዙ ስሞችን ይሰጣል ጎጃም እና ያ እንደየአካባቢ አለ። ይሄ እናት አባት ለዓለም መታወቂያ የሚሰጡት ስም ነው። ሶስተኛው የአክብሮት ስም አለ። የመጀመሪያው የአክብሮት ስም ማህበረሰቡ የሚሰጠው የአክብሮት ስም አለ። ማህበረሰቡ አንድ ወንድ ለአቅመ አዳም ደርሶ ሲያገባ ስሙ ተንጠልጥሎ አይጠራም። ያን ሰውዬ ስሙን ብቻ ከኋላው አቶ አቶ ገሌ ካልተባለ ስሙን የሚጠራው ሲሆን ሌላ ለአሁን ከዚህ አያምርም እንጂ አጠራሩ ሌላ የሚሰጠው ስድብ አለ። ማህበረሰቡ ያን ይለዋል።
ለአቅመ አዳም ደርሶ ጎጆ ከቀለሰ በኋላ ማዕረግ አለው፣ አቶ የሚል። ከዚያ ቀጥሎ የማዕረግ ስሙ ከህብረተሰቡ ይሰጠዋል። በመንግስት ለሰራው ስራ መንግስት እውቅና የሚሰጣቸው ስሞች አሉ። በቤተ ክህነት ለሰራቸው ስራዎች ቤተ ክህነቶች የሚሰጡ ስም አሉ። ለምሳሌ ይሄ ማዕረግ ስም የምንለው እንደገና ምንድን ነው? የማዕረግ ስም recognition ነው። ሰውየው ላደረገው ነገር ማህበረሰቡ እንዲያውቀው የተሰጠ ነው። እንደ ግራዝማች፣ ቀኛዝማች፣ ባላምባራስ፣ ፊታውራሪ፣ ደጃዝማች፣ ቢትወደድ፣ ራስ እያሉ የሚሄዱት ከዚያ ንጉስ፣ ንጉሰ ነገስት የምንላቸው የማዕረግ ስሞች ናቸው። እነዚያን መንግስት ነው። ለቄሱ ደግሞ ያው አለቃ የምንላቸው አሉ፣ መሪጌታ የምንላቸው አሉ፣ ጳጳሳቶች የምንላቸው አሉ። የሚታወቁ ቤተክርስቲያን በጣም ሰፊ ስሞች አሉ። የቤተክርስቲያን ለሚያገለግሉ ሰዎች የሚሰጥ እነዚህ የማዕረግ ስሞች ናቸው። የአክብሮት ስሞች ደግሞ አሉ። በተለይም አማራ የአክብሮት ስም በጣም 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 አስፈላጊ ነው። የአክብሮት ስም፣ ይሄ የአክብሮት ስም የመጀመሪያው ደረጃ በአንድ ቤተሰብ ለተወለዱ ለታናሽና ለታላቅ፣ ለአክስትና ለአጎት፣ ቅርብ ዘመዶች ለሆኑ የሚሰጥ ነው። አባትን አባባ ነው እንጂ በዓለም ስሙ መጥራት ነውር ነው። ታላቅ ወንድምን ጋሼ፣ መከታዬ፣ አይዬ፣ አይወይ፣ ጥላዬ፣ እያያ ይባላል እንጂ ልክ በዓለም ስሙ ሌሎች ጓደኞቹ በሚጠሩ ስም መጥራት ትክክል አይደለም። አማራነትን አያንጸባርቅም። እናትን እማመይ፣ እማማ ብሎ መጥራት ነው እንጂ በስሟ ወይም እንደ ጎረቤት ልጅ እታተይ ብሎ አይጠራም። ታላቅ እህትን እታለም፣ እትሸት፣ እንጎቻዬ፣ እታበባ እየተባለች ትጠራለች። እነዚህ ስሞች ዝም ብለው ቋንቋ ስለሆኑ በእድሜው ታላቅ ስለሆኑ አይደለም። የቋንቋ ትስስር አላቸው። ጠሪው ለተጠሪው ወንድሙ መሆኑን፣ የቅርብ ስጋ ዘመድ መሆኑን፣ በእድሜው ታላቅ መሆኑን ያሳያል። አንድ ሰው ተነስቶ እያያ ሲለው እያያ ባዩ ጠሪው ያኛው ታላቅ ወንድሙ መሆን ያስፈልጋል። ሁለተኛው የስጋ ዘመዶች ቅርብ እህትና ወንድም የአክስት ያጎት ልጆች መሆናቸውን ያሳያል። ሶስተኛው የስነ ልቦና ትስስር፣ ማንም ሰው ከሚጠራው ተለይቶ አቶ ከሌ ከሚለው ወጥቶ ወንድም አለም፣ ጋሼ፣ እያያ ሲለው የተለየ ቅርበት ያለው ስነ ልቦናዊ ተጽዕኖ የሚያሳድር የመገናኛ የአንድነት መሳሪያ ነው። ይህንን በፍጹም ልናውቀው ይገባል። ስለዚህ በሌላ በኩል ደግሞ ታላላቆችን ሌላ ስም እንሰጣለን። የእድሜያቸውን በማየት ለመግለጽ የምንጠቀምበት ስመት አለ። አይዋ ከሌ፣ ጋሸ ከሌ፣ አባባ ከሌ እያልን እንደ እድሜያቸው እንጠራለን። ከፍተኛ የሆነ የስነ ልቦና ከአክብሮት ይሰጣል። ይሄ ያከብረኛል። አባባ ገሌ ስንላቸው፣ ጋሸ ከሌ ስንላቸው፣ አዋ ገሌ ስንላቸው አከበርናቸው፣ ታላቅነታቸውን ተቀበልን ማለት ነው። ይህንን እያንዳንዱ አማራ ሊያውቀው ይገባል። አማራ ነኝ ብለህ የምታስብ አባትና እናትክን፣ ታላቅ እህትክንና ወንድምህን በዓለም ስማቸው እንደ ጎረቤት ሰው የምትጠራ ከሆነ አንተ አማራ አይደለህም። ይሄ በፍጹም የአማራነት ስነ ልቦና አይደለም። ታናናሾችና ልጆችን በዓለም ስምህ የሚጠሩህ አማራ ነኝ የምትል ከሆነ አንተ አማራ አይደለህም። ስርዓት አላስተማርካቸውም። ስለዚህ አማራ የሆነ ሰውን ትቶ ከእንስሳ የሚለይበት፣ የሚከባበርበት፣ ወደ ቤቱ ሲገባ አንድ አማራ ቤቱ ሲገባ ተኮናንቦ አይገባም። ቆብ አድርጎ አይገባም። ባርኔጣ አድርጎ አይገባም። አውልቆ ነው። ቤቱ ቤተ መንግስት ነው፣ የራሱ ቤት ነው፣ ያከብረዋል። አማራ ታላላቆቹን ሲያይ ቁጭ ብሎ አይጠብቅም፣ ብድግ ብሎ ያያል። አማራ በአዳራሽ ባርኔጣ አያረግም፣ ቆብ አያረግም። ያ የአማራ ባህል አይደለም። ዛሬ ወያኔ ኢህአዴግ በየስብሰባው ታያታላችሁ፣ ቆብ ደፍቶ እስከ ዓይኑ ድረስ። ያ መናቅ ነው። አማራውን፣ የአማራውን ባህል፣ የአማራውን እሴት የሰበርን መስሏቸው ነው። ሌላው አማራም ተከትሎ ይህንን በየስብሰባው ቆብ አድርጎ ይገባል። ይሄ ትክክል አይደለም። ይህንን ልናስብበት ይገባል። አማራ ታላላቆቹን ያከብራል። ከታላላቆቹ ቀደም ብሎ አይሄድም፣ ቀድሞ አይናገርም፣ ታላላቆቹን አይዘልፍም፣ ያከብራል። ሃይማኖት ነገድም ሆኖ አያውቅምና ሃይማኖቱም ይህንን ያስተምራል። ስለዚህ ሐቁን አማራ ቀድሞ ክርስትና የገባ ነው እንደሚታወቀው እና አማራነትን አማራው አላመጣውም። አማራው አላመጣውም ስንል በዓለም ዙሪያ ክርስትና ሃይማኖት ስላለ የራሻን ታዩታላችሁ፣ የግሪክን ታይታላችሁ፣ በየትም ዓለም ላይ ክርስትና አለ። ስለዚህ ደንበር የለውም። ስለዚህ እያንዳንዱ አማራ አማራነቱን እንዲጠብቅ፣ አማራነቱን እንዲያውቅ፣ የአማራን እሴቶች እንዲያቀብ ፋኖ ማድረግ መቻል አለበት። ፋኖ ካሁኑ እንዲያለማምድ የተጠሉትን።